ኀቤሁ ዘስሙ ኒቆዲሞስ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዐቢይ ጾም ሰባተኛ ሳምንት ስያሜን ኒቆዲሞስ በማለት ትጠራዋለች። ኒቆዲሞስ በሀብቱ ከፍተኛ ደረጃ ላይ ያለ ባለጸጋ ነው። በሹመቱም የአይሁድ ሸንጎ አባል የሆነ፣ በትምህርቱ ደግሞ ኢየሱስ ክርስቶስ እንደመሰከረለት የእስራኤል መምህር የሆነና አዋቂ ነው።
በዮሐንስ ወንጌል ላይ እንደምናገኘው የፈሪሳውያን አለቃቸው የአይሁድም አለቃቸው እንደነበር፣ ለሰዱቃውያንም መሪያቸው እንደነበር እናገኘዋለን። ክርስቶስ በመጣበት ጊዜ በኢየሩሳሌም የነበረው የአይሁድ ሸንጎ በክርስቶስ የሚያምን ቢኖር ገንዘቡ ንብረቱ እንዲወረስ፣ ቤቱ እንዲቃጠል፣ ከማህበራዊ ኑሮ ነገሮች በሙሉ ገለልተኛ እንዲሆን ወስነው ነበር። ፈሪሳውያን የሚባሉት የኦሪትን ሕግና ስርዓት ጠብቆ መኖር ነው። ክርስቶስ ደግሞ ያስተምራቸው ስለነበር፣ ተግሳጽ በሚያስፈልግበት ሰዓት ደግሞ ይገስጻቸው ስለነበር እንደ ተቃራኒ እንደ ተቀናቃኝ ያዩት ነበር። ሐሰታቸውን ገልጦ ሲያስረዳባቸው ማንነታቸውን በመግለጡ ምክንያትም ይጠሉት ነበር። ስለዚህ በክርስቶስ እንዳያምን ወስኗል የፈሪሳውያን ጉባኤ። ኒቆዲሞስ የነዚህ መሪ ነው።
የአይሁዶች መሪ የሆነው ኒቆዲሞስ ኢየሱስ ክርስቶስ ለብቻው በቃለ ምልልስ እያናገረ ጥያቄያቸውን እየመለሰ ካስተማራቸው ጥቂት እድለኛ ሰዎች መካከል አንዱ መሆኑን ነው የእምነቱ አባቶች የሚገልጹት። ለዛውም በሌሊት የተማረ እድለኛ ሰው በማለት፣ በተለይም ደግሞ ምስጢረ ጥምቀት በጥልቀትና በዝርዝር የተማረው የመጀመሪያው ሰውም ነው ኒቆዲሞስ። መጥምቁ ዮሐንስ ኢየሱስ ክርስቶስ ጥምቀትን በተግባር ሲመሰርት የዓይን ምስክር እንደነበረ ሁሉ ጥምቀት በትምህርት ስትመሰረት ደግሞ የዓይን ምስክሩ ኒቆዲሞስ ነው ይላሉ የእምነቱ አባቶች።
ክርስቶስ ስለ ጥምቀት ነው ለኒቆዲሞስ ያስተማረው ማለት ነው። እና ጥምቀት ድነት የሚገኝባት ስለመሆኗ፣ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግስት አያይም ብሎ ክርስቶስ ነገረው። ኒቆዲሞስ ደግሞ እንዴት ሰው ደግሞ ወደ እናቱ ማህፀን ገብቶ ይወለዳል አለ እና መልሶ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ ስለ ሁለተኛው ድነት ስለሚገኝበት ስለ ጥምቀት ለኒቆዲሞስ ያስተማረው ትምህርት ቤተክርስቲያን የምታስተምርበት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በኒቆዲሞስ ዕለት ከተለያዩ ሃይማኖታዊ ክዋኔዎቿ ባሻገር የተለያዩ ምስጢር ያላቸው መዝሙሮችንም ታከናውናለች።
ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ።
በዕለቱ የሚዘመሩት መዝሙሮችም ልዩ ሃይማኖታዊ ትርጓሜ ያላቸው።
በዮሐንስ ወንጌል በምዕራፍ 3 ላይ የሚገኘው ነው። ቀድሞ ወደ ጌታ ኢየሱስ ክርስቶስ መጣ ይላል። እንግዲህ ቀድሞ መጣ የሚለው ኋላ በግንዘቱ ወይም ጌታ በሚቀበርበት ጊዜ የሚመጣ ስለሆነ፣ የሚገንዘው ገንዞ የሚቀብረውም እሱ ስለሆነ ቀድሞ አስቀድሞ መጣ ይላል። ከዚያ በፊትም ቀድሞ ሌሊት መጥቶ የተማረ የለምና ቀድሞ መጣ ይላል። ትርጉሙ ምን? ረቢ ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ፣ አንተ እውነተኛ መምህር ሆነህ ወደዚህ ዓለም እንደመጣህ እናምናለን፣ እናምነናልም፣ አውቀናል፣ ተረድተናል። እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ፣ እጓለ አንበሳ፣ አዎ ፈጽሞ የተኛ የአንበሳ ልጅ ሆይ ተነስና በትንሣኤ እኔንም አንሳኝ ብሎ ትንሣኤውንም ተገልጾለት ክርስቶስ እንደሚያስነሳው ዳግም እንደሚነሳም ትንሣኤውንም ተናግሯል ማለት ነው።
ኢየሱስ ክርስቶስ በቀራንዮ አደባባይ ያለ በደሉና ያለ ኃጢአቱ በመስቀል ላይ ሲውል በዋለበት የዋሉ ባደረበት ያደሩ ደቀ መዛሙርቱ ከዮሐንስ በስተቀር ሌሎቹ በፍርሃት ተበትነዋል። ከመስቀሉ ሲወርድም አንድም ሐዋርያ አብሮት አልነበረም። በዚህ ወቅት ግን ኒቆዲሞስ እንደ ቀድሞው ሌሊት እስኪሆን ሳይጠብቅ በቀን በአደባባይ ከመስቀል ስር ተገኝቷል ይላሉ የእምነቱ አባቶች።
ከዮሐንስ ወንጌላዊ ውጭ ከ12ቱ ሐዋርያት ከአንዱ ውጭ ሌሎች የሉም ነበር፣ ተበትነዋል ማለት ነው። የፈወሳቸውም በጣም ብዙዎች አሉ። ዓይናቸውን ያበራላቸው አሉ፣ ችግራቸውን የፈታላቸው አሉ፣ ጎባጣቸውን ያቀናላቸው አሉ። እነዚያ ሁሉ ግን በተሰቀለበት ሰዓት ሸሽተዋል ሁሉም ማለት ነው። ይሄ ምን ያሳያል መሰላችሁ? አንዳንድ ጊዜ በጎ ያደረግንላቸው ሰዎች በችግራችን ጊዜ ላይገኙ ይችላሉ። በጎ የምናደርገው እግዚአብሔር እንዲመልስልን እንጂ ሰዎች እንዲመልሱልን አስበን ከሆነ ስህተት መሆኑን ከዚህ እንማራለን። በዚህ ሰዓት ኒቆዲሞስ ግን ከርቤ ይዞ ለክርስቶስ ለመግነዙ የሚያስፈልገውን ነገር ይዞ በዕለተ ዓርብ በቀራንዮ ተገኝቶ አውርዶ ከመስቀሉ አውርዶ ቀብሮታል፣ አክብሮታል ማለት ነው።
ኢየሱስ ረቢ ሊቅ ምነነ ነአምን ብከ።